በምዕራብ ኦሮሚያ በሚገኙ ዞኖች ተቋርጦ የነበረው የቴሌኮም አገልግሎት ዳግም እንዲጀመር መደረጉን የክልሉ መንግስት ገለጸ። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ዛሬ በሰጡት መግለጫ በሕግ የበላይነት ጉዳይ ላይ ከማንም ጋር ድርድር አናደርግም ብለዋል። አቶ ሽመልስ በመግለጫቸው አክለውም ባለፉት ቀናቶች በቄለም ወለጋ፣ ምዕራብና ምስራቅ ወለጋ እንዲሁም ሆሮ ጉድሩ ወለጋ ባደረጉት ጉብኝት አካባቢዎቹ ወደ ሰላምና መረጋጋት መመለሱንም ገልጸዋል። መግለጫውን የተከታተለው ባልደረባችን አፈወርቅ አለሙ ተጨማሪ መረጃዎችን ሊያደርሰን እዚህ ይገኛል። አፈወርቅ እንደምን ውለሃል? እስኪ አጠቃላይ መግለጫውና መረጃው ምን ይመስላል የሚለውን ብታደርሰን።
አመሰግናለሁ ተስፋዬ። እንግዲህ አንተም ለማንሳት እንደሞከርከው ባለፉት 5ና 6 ቀናት ርዕሰ መስተዳድር ሽመልስ አብዲሳ በምዕራብ ኦሮሚያ የተለያዩ ዞኖች ውይይትና እንዲሁም ደግሞ ከማህበረሰቡ ጋር ውይይት እንዲሁም ደግሞ የተለያዩ ፕሮጀክቶችን ሲጎበኙ እንደነበረ የሚታወስ ነው። ቄለም ወለጋ፣ ደምቢዶሎ ላይ ከህዝቡ ጋር ተገናኝቶ ከመወያየት በተጨማሪ የተለያዩ ፕሮጀክቶችን የጎበኙበትን ሁኔታም ተመልክተናል። እኛም በስፍራው በመገኘት ከነዚህ መካከል የደምቢዶሎ አውሮፕላን ማረፊያ ይገኝበታል። እንዲሁም ደግሞ ሌሎች የተለያዩ የውሃ ፕሮጀክቶች አሉ። ከዚህ ውጭ እንግዲህ ሁለተኛ ጉብኝታቸው የነበረችው የምዕራብ ወለጋዋ ሻምቡ ነበረች። ከሻምቡ በኋላም ወደ ጊምቢ መጥተዋል። እነዚህ ሁለቱም ከተሞች ላይ ከማህበረሰቡ ጋር ተገናኝተው ከማህበረሰቡ የተውጣጡ የተለያዩ አካላት ጋር ማለት ነው ውይይት ያደረጉበት ሁኔታን አስተውለናል። ከዛ ውጭ እንግዲህ ወደ ምስራቅ ወለጋ ነቀምቴ ከተማም በመመለስ የተለያዩ ከማህበረሰቡ ጋር ውይይት አድርጓል። እንግዲህ በእነዚህ ውይይቶች ላይ ማህበረሰቡ የተለያዩ ጥያቄዎችን አንስቶላቸው ነበር። አንተም እንደምታውቀው አካባቢው ላይ የስጋት ቀጠና ወይም ደግሞ ሰላም ደፍርሶ የነበረበት ሁኔታዎች የተፈጠሩበት ሁኔታ እንደነበር እናስታውሳለን እና እነዚህ ነገሮች አሁን በተሻለ ሁኔታ ላይ ስለመገኘታቸው ማህበረሰቡ አንስቷል። አሁንም እንግዲህ ይሄን ለማስጠበቅ የራሳቸውን ድርሻ እንደሚወጡ ነበር ሲጠቃቀሱ የነበረው። የመጨረሻም የርዕሰ መስተዳደሩና እንዲሁም ደግሞ የኦሮሚያ ክልል ከፍተኛ አመራሮች ጉብኝትና እንዲሁም ደግሞ የማህበረሰባዊ ያወያዩበት ቦታ ሆሮ ጉድሩ ወለጋ ነው የነበረው። በሻምቡም በነበረው ቆይታቸውም የተለያዩ ፕሮጀክቶችን እንደዛው ጎብኝተዋል። እንግዲህ ከዚህ በኋላ ነው ዛሬ ትናንትና ነበር ጉብኝቱ የተጠናቀቀው። ዛሬ ማለዳ ላይ መግለጫ ሰጥቷል ርዕሰ መስተዳድር ሽመልስ አብዲሳ። በዚህ ውስጥም እንግዲህ መንግስት የፖለቲካ ምህዳሩን ለማስፋት የተለያዩ እንቅስቃሴዎችን ሲያደርግ እንደነበረ አንስቷል። በእነዚህ በምዕራቡም እንዲሁም ደግሞ በደቡብ ኦሮሚያ አካባቢም የነበሩት ችግሮች የተፈጠሩትም እነዚህን መንግስት የፖለቲካውን ምህዳር ለማስፋት ባደረገ ጥረት ውስጥ ከውጪም እንዲሁም ደግሞ ከተለያዩ ማረሚያ ቤቶች የተፈቱ አካላት ያመጡት ችግር ስለመሆኑም አንስተዋል። እንግዲህ ከነዚህ መካከል የኦነግ ሸኔ አካላት በምዕራቡ እንዲሁም ደግሞ በደቡብ ኦሮሚያ አካባቢ ላይ ታጥቆ ሲንቀሳቀስ እንደነበረ፣ በዚህም የተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ማህበረሰቡ ላይ ሲደርስ እንደነበረም ነው የጠቀሱት። እዚህ ውስጥ አሁን ላይ ያለውን መረጋጋት፣ አሁን ላይ የተፈጠረውን ሰላም በማምጣት ሂደት ውስጥም ህብረተሰቡ የተጫወተውንም ሚና አመስግነዋል ርዕሰ መስተዳደሩ። አሁንም እንግዲህ የህግ የበላይነትን የማስከበር ስራ ያለምንም ድርድር እንደሚቀጥልም ነው የጠቀሱት። አሁንም በአካባቢው የተለያዩ ፕሮጀክቶች ስራ ላይ ስለመሆናቸው፣ አካባቢው ሰላማዊ አየር እየነፈሰበት ስለመሆኑም ነው ያነሱት። በሌላም መልኩ እንግዲህ ከተለያዩ የማህበረሰብ ክፍሎች ጋር በተወያዩበትም ወቅት የህግ የበላይነቱ እየተከበረ ነው ያለው፣ ሰላሙም ወደ ቀደመው እየተመለሰ ነው ያለው። ይሄ ተጠናክሮ እንዲቀጥል መንግስት አሁንም ስራዎችን መስራት እንዳለበትም ነው ያነሱት። ከዚህም ውጭ እንግዲህ ርዕሰ መስተዳደሩ በተለያዩ መድረኮች በተገኙበትም ዛሬም በመግለጫቸው የጠቀሱት ነገር ምንድን ነው? ከህግ የበላይነት በኋላ ያሉት ጉዳዮች ላይ ልንደራደር እንችላለን፣ በህግ የበላይነት ላይ ግን ምንም አይነት ድርድር አይኖረንም ያሉበት ሁኔታ ነው ያለው። እሳቸው ያሉትን እስቲ ሰምተን እንመለስ።
ሁሉም ኢትዮጵያዊ ትልቅ መስዋዕትነት የከፈለ፣ ሁሉም ብሔር ብሔረሰብ ከፍተኛ መስዋዕትነት ከፍሎ ያመጣው ለውጥ እንዲቀለበስ የሚያደርግ ማንኛውንም መንገድ ላይ መንግስት እርምጃ እየወሰደ ይሄዳል። በህግ የበላይነት ላይ ለሰከንድ አንደራደርም ማለት ነው። የህግ የበላይነት ከሌለ ምንም የለም። ህግ የበላይነት ከሌለ ሰላምም የለም፣ ስልጣን መቀባበልም የለም። ህግ የበላይነት ከሌለ ዲሞክራሲም የለም። ህግ የበላይነት ከሌለ በድህነትም መኖር አይቻልም። የመኖች እዚህ መጥቶ መንገድ ላይ የሚለምኑት የህግ የበላይነት ስለሌለ ነው። ጉልበተኛ ሀገራቸው ስለወሰደ ነው። ጉልበተኛ ሁሉን ነገር የወሰደ ቀን ሰው ወጥቶ መግባትም አይችልም ማለት ነው። ጉልበተኛ ሁሉን ነገር የተቆጣጠረ ቀን ምንም ነገር አይኖርም። ስለዚህ ምርጫም እንዲኖር፣ ዲሞክራሲያዊ እንቅስቃሴም እንዲካሄድ፣ ህዝብም ወስኖ የፈለገውን እንዲያደርግ ለማድረግ የህግ የበላይነት ወሳኝ ወሳኝ መሰረት ነው። የህግ የበላይነት ላይ ለሰከንድም ማንደራደርና እድል ማንሰጥ መሆናችንን ላረጋግጥ እፈልጋለሁ ማለት ነው።
ከህግ የበላይነት ውጪ፣ ከህግ ውጪ፣ ከሰላም ውጪ በጉልበት የፈለገውን ነገር ህዝብ ላይ ሊጭን የሚሄድ ማንኛውም ኃይል ላይ መንግስት፣ የኦሮሚያ ክልላዊ መንግስት የማያዳግም እርምጃ የሚወስድ መሆኑን መግለጽ እፈልጋለሁ።
እሺ አፈወርቅ ቀጥል።
መልካም። ሌላኛው ጉዳይ እንግዲህ ርዕሰ መስተዳደሩ ያሰመሩበት እዚህ አካባቢዎች ላይ ወይም ደግሞ ምዕራብ ኦሮሚያ አካባቢዎች ላይ አሳፋሪ የሆኑ የማይገቡ ነገሮች ተከስቷል። ይሄ ግን መንግስት እንዳይደገም ካሁን በኋላ እንደሚሰራም ጠቅሷል። በዚህም ላይ ህዝቡን እንዲሁም ደግሞ የጸጥታ አካላት ለተጫወቱትም ሚናም አመስግኗል። ከዚህ በኋላ እንግዲህ ጊዜ የለንም በሚል መንፈስ የተቃጠሉ የተለያዩ ፕሮጀክቶች ሊጀመሩ ታስበው በጸጥታ ምክንያት ያልተጀመሩ፣ ተጀምሮም ደግሞ የተቋረጡ፣ የተለያዩ ኮንትራክተሮች ደግሞ ሰግቶም ፕሮጀክቶቹን አቋርጦ የወጡባቸው ቦታዎች አሉና እነዚህ ወደ ቦታቸው ተመልሶ ፕሮጀክቶቹ ተጠናቆ ማህበረሰቡን እንዲያገለግሉ እናደርጋለን ብለዋል። ከዚህ ውጭ እንግዲህ ከኮሮና ቫይረስ ጋርም ተያይዞ ያነሱት ጉዳይ ነበረ። እንደ ኦሮሚያ ክልል በርዕሰ መስተዳደሩ የሚመራ ግብረ ኃይል ተቋቁሞ የተለያዩ ስራዎችን እየሰራ ይገኛል። ይሄ ግብረ ኃይል ከሚሰራቸው ስራዎች መካከል የተለያዩ ለሂደቱ ወይም ደግሞ ይህን በሽታ ቫይረስ ለመከላከል የሚደረገውን ጥረት ለማገዝ የሚውሉ የተለያዩ የበጀት ማሰባሰብን የሚያካትት ነው። በዚህ ውስጥም የክልሉ ዜጎች፣ የክልሉ በተለያዩ የኢንቨስትመንትም ባለሀብቶችም ጭምር እየተሳተፉ ስለመሆናቸው፣ ወጣቶችም ጭምር እየተሳተፉ ስለመሆናቸው አንስተዋል። ይሄም ተጠናክሮ እንዲቀጥልም ጥሪያቸውን አስተላልፈዋል። ተስፋዬ፣ እሳቸው ያሉትን ለተመልካቾች ጋብዘን እኔ ልሰናበት።
እሺ፣ አመሰግናለሁ አፈወርቅ።
እኔም አመሰግናለሁ።
አንዳንድ ቦታዎች ሙሉ በሙሉ እንቅስቃሴ ማቆም ሁኔታዎች አሉ። ትራንስፖርቶች ከተሞች ላይ ትራንስፖርቶች ሰው እንዳይጠቀም በእግሩ እንዲጠቀም፣ ሌላ የገጠር አካባቢ ትራንስፖርቶች ላይ ደግሞ በግማሽ ብቻ እንዲጭን፣ ሰው ተራርቆ እንዲቀመጥ የማድረግ ጥንቃቄ ስራዎች እየተሰሩ ነው ያሉት። እዚህ ላይ ጥንቃቄ ማድረግ ያለብን ኢኮኖሚው እንዳይቆም ነው። ኢኮኖሚው ከቆመ ከበሽታው ይልቅ ረሃቡ ነው የሚጎዳን። ችግሩ ከፍተኛ ችግር ሊመጣብን ይችላል። ስለዚህ በሽታውን መጠንቀቅ፣ የተቀመጡ አቅጣጫዎች መከተል፣ የኢኮኖሚ እንቅስቃሴዎች ግን እንዳይቆሙ ማድረግ አለብን ማለት ነው። ተራርቀን ንክኪ ሳይኖር የግብይት ስራዎች መደረግ አለባቸው። ገበያዎች ሳይቆሙ፣ transaction ኖች ሳይቆሙ፣ ጥንቃቄ ግን ከፍተኛ ጥንቃቄ ማድረግ፣ ከፍተኛ ጥንቃቄ ማድረግ ይጠበቅብናል። እዚህ ላይ ሁሉም ሰው መስራት አለበት ነው የምለው። ሌላው የዜግነት አገልግሎት እንደ ክልላችን ጥሪ አቅርበናል በልዩ ሁኔታ። እሱ ላይ ባለሀብቶች፣ ወጣቶች፣ የከተማ ነዋሪዎች፣ አርሶ አደሩ እየተሳተፈ ነው ያለው። ተጠናክሮ መቀጠል አለበት። ብዙ ሰው ገንዘብ እየሰጠ፣ ማቆያ ቦታዎችን፣ ስፍራዎችን እየሰጠ፣ የተለያዩ equipment ኦችን ለዚህ የሚያገለግሉ ነገሮችን እያቀረበ ነው ያለው። ይሄ አሁንም በተለመደው መልኩ ተጠናክሮ እንዲቀጥል ጥሪዬን ማቅረብ እፈልጋለሁ። ይህም በማድረግ ነገሮች ይበልጡን መስመር እንዲይዙ፣ ችግሮቻችንን መቋቋም እንድንችል ማድረግ አለብን። ወጣቱ ህዝቡን ማስተማር ላይ፣ ጽዳት፣ ከተማ ጽዳት፣ የአካባቢ ጽዳት መጠበቅ ላይ የጀመራችሁት ስራ በጣም አስደናቂ ስራ ነው። በዚህ አጋጣሚ እሱን የክልላችን ወጣቶችን ላመሰግን እወዳለሁ።